እንኳን ደህና መጣችሁ። እንግዲህ እንደምናውቀው ክቡር ጠቅላይ ሚኒስትር አብይ አህመድ ከልዑክ ቡድናቸው ጋር በምስራቅ እስያ ጉብኝት አድርገው ነበረ፣ ቆይታም ነበራቸው። ከዛ ጋር ተያይዞ አንደኛው የተካሄደበት ሲንጋፖር ነበረ። ለሁሉም ልዑክ ቡድን የመጀመሪያ ጉብኝት ነበረ በሲንጋፖር። እንግዲህ ይቺ ሀገር በጣም ብዙ የሚነገርላት ሀገር እንደመሆኗ አጭር ቆይታ ቢሆንም ብዙ ነገሮችንም ሰምተናል፣ የተወሰኑ ነገሮችንም አይተናል። ከዛ ከሰማነውና ከተረዳነው፣ ከተወያየናቸውም ሰዎችና ካሳዩን ነገሮች በተለየ መንገድ የዛሬን ፕሮግራም reflect ለማድረግ እዚህ ተገናኝተናል ማለት ነው። ከዚህ ጋር ተያይዞ እንግዲህ ምልከታችንን እኛ ጋር ምን አይነት ነገር ፈጠረብን፣ ቁጭትም የፈጠረ ከሆነ፣ አዲስ እይታም የፈጠረልን ከሆነ፣ notice ያደረግነውም ነገር፣ እኛ የሄድንበትም ሂደት ጥሩ ነበረ፣ መቀየርም አለበት፣ አዳዲስ ነገሮችንም ማምጣት አለብን የምንላቸው ከሆነ፣ ከዚች ትንሽ ሀገር ተነስተን እኛ ደግሞ ትልቅ ሀገር እንደመሆናችን መጠን ምን ያህል ልንገፋበት እንደምንችል ያመላከተም ቆይታ እንደነበረ እርስ በራስ ስንነጋገር የቀሰምናቸው ነገሮችም አሉ። ከዛ ሀሳብ በመነሳት እንግዲህ ለመጀመር ከአቶ አህመድ ልጀምርና ምን አስገረመዎት? ምን ቁጭት ፈጠሩበት? ምንስ እይታ ነበሩት በነበረን ቆይታ?
አመሰግናለሁ። በሲንጋፖር ያደረግነው ጉብኝት ለእኔ የመጀመሪያ ነው። ያው ከተማው ገብተን ካየን በኋላ ሲንጋፖር ላይ አጠቃላይ የምንሰማቸው ነገሮች ነበሩ፣ ግን ያየነው ነገር በጣም የሚያስደምም ነው። አንደኛ በ6 10 ዓመታት ውስጥ ባደረጉት ጠንካራ እንቅስቃሴ እጅግ በጣም ዘመናዊ፣ የበለጸገ፣ አረንጓዴ፣ ጽዱ፣ ለኑሮ ምቹ የሆነች እጅግ በጣም ዘመናዊ ከተማ፣ የተፈጥሮና ዘመናዊ ነገሩ ተዋህዶ ያለበት ከተማ አይተናል። በነበረን ቆይታ ብዙ አካባቢዎችን ለመጎብኘት ችለናል። በተለይ አንዱና ዋነኛው ከተማው እጅግ በጣም ጽዱ፣ አረንጓዴ፣ garden city የምትባል ነች። እንግዲህ የዘመናዊ ህንፃዎቹና የውሃው መዝናኛ፣ የአረንጓዴው በጠቅላላ አጠቃላይ የሰፋሪ ለቱሪዝም ምቹ ያደረጉበት መንገድ፣ ከኤርፖርት ጀምሮ መንገድ ዳር ያሉት ዛፎች፣ የመንገዱ ውበት፣ በአጠቃላይ ከተማዋ ለነዋሪዎቿም ሆነ ለቱሪዝም ምቹ የሆነ ዘመናዊ አገር ነው የፈጠሩት። ስለዚህ እሱ በጣም የሚያስደምም ነው። በተለይ ደግሞ ከአመራሮቻቸውም ጋርም በጣም ውይይት አድርገናል። ከብዙ ሚኒስትሮች ጋር ተወያይተናል። ከሀገሪቷ ፕሬዚዳንት ጋር፣ ከሀገሪቷ ጠቅላይ ሚኒስትር ጋር ተወያይተናል። እንግዲህ ባለፉት 6 10 ዓመታት ውስጥ የተወሰኑ መሪዎች ነበራቸው። እነዛ መሪዎች በቅብብሎሽ የሚሰሩና አንዱ የአንዱን ስራ እያሳደገ የሚቀጥል ነው። የረጅም ጊዜ እቅድ፣ የረጅም ጊዜ ፕላን እና consistent የሆነ ፖሊሲ implement በማድረግ ነው የሰሩት። ስለዚህ የአመራር ዘላቂነት፣ የአመራር ቀጣይነት፣ የአመራር ቅብብሎሽ፣ ለአንድ ታላቅ ዓላማ መኖር እና ቁርጠኝነቱ ደግሞ በየጊዜው continuously መኖሩ ትልቅ ውጤት ያመጣ መሆኑን አይተናል። ሌላኛው የፖሊሲ consistency ነው። ኢንቨስትመንትን ለመሳብ በቀጠናው ከፍተኛ ስራ ሰርተዋል። አንደኛ በ shipping industry የላቀ አገልግሎት በመስጠት ለአጠቃላይ ላሉበት ቀጠና ዋነኛ የወደብ አገልግሎት የምትሰጥ ማዕከል መሆን ችላለች። ሁለተኛ ከፍተኛ የሆነ የቱሪዝም አገልግሎት ማዕከል መሆን ችላለች። ሌሎች ትላልቅ ጎረቤት ሀገሮች አሏቸው። እነሱንም በደንብ ግንኙነታቸውን balance እያደረጉ ከሁሉም ጋር መልካም ጉርብትና ላይ እየሰሩ ኢንቨስትመንትንም በመሳብ ውጤትን በማምጣት የእነሱ ውጤት ደግሞ ለሌሎቹ ትልቅ ትምህርት የሆነበት ነው። ቻይኖች ከነሱ ተምረዋል። ሲንጋፖር ከነሱ፣ ማሌዥያ ከነሱ ተምረዋል። Even South Korea ም ጭምር ከነሱ ተምረዋል። እና ስለዚህ ኢንቨስትመንትን በመሳብ፣ ቱሪዝምን በማልማት፣ የሎጂስቲክስ ማዕከላቸውን በማልማት በጣም ከፍተኛ ውጤታማነት የሰሩበት ነው። ሌላኛው financial sector ኣቸው ነው። የ financial ኢንዱስትሪያቸው ለቀጠናው ትልቅ የፋይናንስ አገልግሎት የሚሰጥ ነው። ትልቅ ዘመናዊ ማዕከል ነው የገነቡት። Stable የሆነ macro ሁኔታ ነው ያላቸው። እጅግ በጣም ዘመናዊ ኢኮኖሚ መገንባት ችሏል ባላቸው አቅም ማለት ነው። ስለዚህ በ per capita አንጻር እጅግ በጣም ከትላልቆቹ ሀገሮች ጭምር የላቀ ውጤት ያመጣ ሀገር ነው።
አንተ personally ምን አስገረመህ?
እኔ በጣም እንግዲህ ትላልቅ ህንፃዎች ብዙ ቦታ አይተናል። የአረንጓዴ ልማታቸው፣ የ green area ቸው፣ የሳፋሪ የነዚህ የቱሪዝም ላይ የሰሩት ስራ እጅግ በጣም የሚያስደምም ነው።
በሎጂስቲክስ ላይ የሰሩት ስራ እጅግ በጣም የሚያስደምም ነው። በአጠቃላይ አካባቢያቸውን በመቀየር ያላቸውን ሀብት ወደ ከፍተኛ ውጤታማነት ላይ በማድረግ ረገድ ላይ high value economic activity በዛች ትንሽ ደሴት ውስጥ እንዲፈጠር ማድረጋቸው ከሁሉ በላይ የሚያስደምመው እሱ ነው።
እመለሳለሁ አቶ አህመድ። ፕሮፌሰር ብርሃኑ፣ አንተ ጋር አንተስ ምን አስደነቀህ? City state ናት የምትለውን concept ም አንስተህ ነበረ በአንድ ወቅት።
ሲንጋፖር city state ነው። አንድ ከተማ ነች። Essentially ትልቅ አይደለችም። I think 42 ኪሎ ሜትር በ24 ኪሎ ሜትር ነገር ነው። ከዚህ ዱከም ማለት ነው more or less ከተማው። ሲንጋፖር እዛ ሄጄ ከማየቴ በፊት ትንሽ አንብቤ ነበር እና ሁለት ነገሮች ያስደንቁኝ ነበር ከበፊት። አንደኛው የመሪ importance። በሲንጋፖር ሊ ኩዋን ዩ የሚባለው መሪ ከመጣ በኋላ እና ከዛ በፊት ብለው ነው የሚያዩት። Actually period ከሊ ኩዋን ዩ ከመምጣቱ በፊት ሲንጋፖር የምትታወቀው የአካባቢው መካከል ላይ ስለሆነች in terms of የ shipping lane በቃ የአካባቢው በዛ የሚያልፍ መርከበኛ ሁሉ የሚጎበኛት ግን የመጨረሻ የኃጢአት ከተማ የምትባል ነበረች። Sin city ይሏታል። ቁማር፣ corruption፣ በቃ ሰው የሚፈራት በአስቸጋሪነቷ። And I think ይሄ ሊ ኩዋን ዩ ሲወዳደር በመጀመሪያ actually campaign ኑን ያደረገው ነጭ ልብስ ለብሶ ነው እና symbolic ነበረ። If ሲንጋፖርን የትም ቦታ እናድርስ ካል በመጀመሪያ ነገር መሆን ያለበት ይህንን corruption፣ ይህንን immorality ይሄ መሰረታዊ በሆነ መንገድ ማጥፋት አለብን። መንግስት important ነው። መንግስት የሚሰራው ስራ ግን ጠንካራ የሆነ ንጹህ የሆነ የመንግስት ስርዓት ካልሆነ actually ከሚጠቅመው ይልቅ ይጎዳልና መጀመሪያ እሱ ማስተካከል አለብን በሚል በ corruption ላይ በጣም ከፍተኛ ዘመቻ አድርጎ አሁን በዓለም ላይ ንጹህ ከሚባሉት ፍጹም ይደነግጣሉ። አሁን በቅርብ አንድ ሚኒስትር ትንሽ ስጦታ ከአንድ እንትን ወሰደ ተብሎ ጠቅላላ ሀገሩ ተናግቶ ነበር እና በጣም ግራ ነበር የገባቸው። ጠቅላይ ሚኒስትሩም ሲጠየቅ እንዲህ እኛ እኮ በቃ ህግም የለም ይሄ ነገር ጠፍቷል ብለን ምንም አስበነው ማናውቀው ነው። This is just a gift, it's not even so። ይሄ I think እዚህ ሀገር ምንድን ነው መልካም አስተዳደር or ሙስና እንትን የምንለው ምንም ነገር ለምታደርጊው whatever policy you follow እሱን ካላስተካከልሽ፣ እሱ ጥሩ ካልሆነ then ሁል ጊዜ ይበላዋል። የምታደርጊያቸውን initiative ኦች ምናምኖች ሁሉ ይበላብሻል። እሱ እንዳይሆን ያ ምን ያህል important እንደሆን development economics ላይ እንደ ምሳሌ ከምንሰጣቸው አገሮች አንዱ ነበር እና ለእኔ በመጀመሪያ ሄጄ ያየሁት አሁን ነው እና በጣም ነው really የገረመኝ በዚህ አጭር ጊዜ። I think 1960 ላይ per capita income ኡ and partly simply because ይሄ shipping እንትን ብዙ ስለነበር ወደ 424 ዶላር ነበረ። 2022 ወደ 84 ሺህ፣ ከዓለም አንደኛ ነው more or less። እና በአጭር ጊዜ እንደዚህ ማድረግ የሚቻለው significant የሆነ clean የሆነ መንግስት፣ ወዴት መሄድ እንዳለበት የሚያውቅ ራዕይ ያለው መንግስት ሲኖር፣ ይሄ ዝም ብሎ even private sector ኡን as part of that የዛ የጠንካራ state የሚሰራቸውን ነገሮች enhance ለማድረግ ምን ያህል significant እንደሆነ ያየሁት። ሄጄ አሁን እንትን ሳይና ምናልባት በኋላ እንመጣበት ይሆናል፣ ከአመራሮቹ ጋር ባደረግናቸው ውይይቶች ስለ ብዙ ነገሮች አውርተሽ መጨረሻ ላይ የሚመጣው key እንትን እዛ ላይ ነው። How important it is to have a clean civil service, a clean government። ስለ ደሞዙም እያወራን ስንቀልድ ነበር ከ education ሚኒስትሩ ጋር እና ለመንግስት ሰራተኛ የሚከፈለው literally private sector ኡ ከሚከፍለው ያላነሰ ነው። Purposely ጥሩ ጥሩ እና capable የሆኑ because ለህብረተሰብ በሙሉ የሚሰሩ ሰዎች ስለሆኑ ንጹህ ሆነው መስራት አለባቸው የሚል እንትና የእሱ legacy ነው፣ የሊ ኩዋን ዩ legacy።
ወደ ተግባር ደግሞ ወደዛ አይነት ንጹህ state ን ለመፍጠር የራሱ ውጣ ውረዶችም አሉት እና without giving the impression that ቀላል ነው የሚለውን ነገር፣ አሁን የደረሱበት ነገር ሁሉ ቀላል trajectory ነበር የሚለውን ከዛ ጋር ተያይዞ maybe ያለህን impression share ብታደርገን።
No፣ ቀላል አይደለም። እንዲህ አይነት ነገር ስታደርጊ ሂደቱ is always ከባድ because በ soft touch ብቻ አይሆንም አይደለም። እንዲህ አይነት ነገር I mean አንዳንድ ጊዜ ጉልበትም ምንም ትንሽ ጨከን ያለ እርምጃ የመውሰድም ምናምን የሰውየው capability እሱ ነበር። ህብረተሰቡ በተወሰነ ደረጃ ይሄንን ለማድረግ እንደሚፈልግ አንዴ clear ሲሆን፣ አንዴ ሲመርጡት በዛ ምርጫና ጠቅላይ ሚኒስትር ከሆነ በኋላ እና በሰራቸው ስራዎች በተግባር he showed that ይሄንን ማድረግ የሚችል መሆኑ እና mobilize አደረገው ማህበረሰቡን። ሁለተኛ ያደረገው ደግሞ ሶስት አራት major ethnic እንትኖች ያሉበት ሀገር ነው። Chinese ኦች አሉ predominantly፣ Indians አሉበት፣ ማሌ ያሉበት፣ እንደዚህ የተለያየ እና for long time conflict ውስጥ የነበሩ እንትኖች ናቸው እና የሚሰሯቸውን ስራዎች ሁል ጊዜ እነኝን ይሄንን balance እና ይሄ balance ተናግቶ ሰላም እንዳይናጋ በጥንቃቄ ነበረ የሚያደርጉትና ስለዚህ ህብረተሰቡን አብሮ ይዞ መሄድ ችሎ ነበር። እኔ ከዛ በኋላ smooth የሆነ የእድገት ሂደት ነው መከተል የቻሉት። Like እንደ ሁሉም ሀገር የኢኮኖሚ ችግሮች ምናምን ሊኖሩ ይችላሉ። In the process ግን ያ having ጠንካራ ንጹህ መንግስት፣ የአገር responsibility ያለበትና አገርን ወደ አንድ ቦታ ወስዳለሁ ብሎ የሚያምን መንግስት፣ ያንን ደግሞ ከልቡ የሚያደርግ፣ ስለዚህም በተግባር ንጹህ መሆኑን የሚያሳይ ሲኖር you mobilize the public and you can go really ማትደርሽበት ቦታ የለም። In fact ለእኔ most interesting thing ሄጄ ያየሁት በቃ doable ነው ይሄ ነገር፣ is not ልክ እንደ ሰማይ የሚርቅ ነገር አይደለም። ለካ if certain things ቦታ ቦታቸውን ከያዙ የተሻለ ህይወት ማህበረሰብን ለማኖር impossible አይደለም። ከባድ መንገድ ሊኖረው ይችላል፣ ግን ይቻላል። እነኛ ሀገሮች ለእኛ ሊነግሩን የሚገባው እሱ ነው። That we are not doomed permanently፣ የተረገምን አይደለንም። ቅድም በእንትንም የጀመርኩት ለዛ ነው። Sin City ይባል ነበር። መረገም ካለ እዛ ነበር። ከዛ ወጥቶ አንድ ማህበረሰብ እዚህ ለመድረስ simply የ state ኡ role extremely important ነው። የ state ኡ role ደግሞ ለጥሩም ለመጥፎም ነው important ነቱ። ንጹህ የሆነ መንግስት ግን ካለሽ፣ ህብረተሰቡን mobilize አድርጎ የሚያሰራ መንግስት ካለሽ ምንም ነገር ማድረግ እንደሚቻል ነው ያየነው።
አንድ ያነሳኸው ነጥብ አለ፣ በኋላ ላይ እመጣበታለሁ፣ ከ social integration ጋር ተያይዞም ማለት ነው። ምክንያቱም የብዙ ሰው impression ም ሊሆን የሚችለው ምንም አይነት ችግሮች እንዳልነበረባቸው፣ የተለያየ አይነት የዘር ስብጥር ያለበት ሀገርም እንደሆኑ መጠን ምንም እንዳልነበረ ተደርጎ ነው የሚቆጠረው። ግን የት race riot ኦችም ነበሯቸው እና በኋላ ወደዛ ጋር reflection እመጣበታለሁ አንተ ጋር። አምባሳደር ታዬ፣ ያንተ ምን አስገረመህ?
መደመም ነው፣ መደነቅ ነው። አገርም እንዲህ ይሰራል ወይ ነው። በእርግጥ ሰምተን ማመን ይቻላል፣ አድምጠን መቀበል ይቻላል። ማየት ደግሞ ሌላ trajectory ነው። ያየነው የሚገርም ነው። መንግስትና ህዝብ ሲስማማ፣ ህዝብ ለሰላሙ ሲጠነክር፣ የነበሩትን አለመግባባቶች ብልህነት፣ ጥበብ ባለው መንገድ መሻገር ሲችል እንዲህ አይነት አገር ይገነባል። ጥቂት ስለ ታሪክ ካስደመሙኝ ነገሮች፣ እንደ አጋጣሚ ሆኖ ከውጭ ጉዳይ ሚኒስትሩ ጋር ውይይት ነበረን፣ በቀጠሮ የተያዝን። ጥንቅቅ አድርገው ስለ ኢትዮጵያ ታሪክ ነገሩኝ። እኔ ሌላ ቦታ ሲሄድ ይሄን ለማድረግ ብሞክርም ግን እንደ እሳቸው ከሳባ ታሪክ ጀምሬ እስካሁን ድረስ ምመጣ አይመስለኝም። ባለውለታ መሆናችን ደግሞ አይረሱም። ምናልባት እኛ በታሪክ መድብል ውስጥ ያከናወንናቸው ግን የተደበቁ ማንናገራቸው ብዙ በርካታ ጉዳዮች አሉ።
Singaporeans ከማሌዥያ ሲነጠሉ ሊ 14 የአፍሪካ ሀገሮችን ጎብኝተው ነበረ። በዛ ወቅት 1960s ነው በአውሮፓ አቆጣጠር። ብዙ አፍሪካዊ ገና ነፃነት ለመውጣት ተርተር የሚልበት ቦታ ነው። ግን ቢያንስ እንደ an independent ነፃ እንደሆነ ሀገር የኢትዮጵያ role significant ስለሆነ በዓለም አቀፍ ደረጃ እዚህ መጥተው የመከሩት ከንጉሱ ጋር ነበር። በ1964 ዓመተ ምህረት እንደ አውሮፓ አቆጣጠር 1965 ዓመተ ምህረት ነፃነታቸውን አገኙ። ቀዳማዊ ኃይለ ሥላሴ በ1968 ጎበኙ። ይህን መድብል ነው የነገሩኝ። ስለ ሀገራት ታሪክና ግንኙነት ወቅታዊ ብቻ ሳይሆን የታሪክን influence በትክክል የተመለከቱበት ነው ለማለት ይቻላል። ሁለተኛ፣ አገሩ አረንጓዴ ስጋጃ ነው የሚመስለው። ምን ብዙዎቻችን በምዕራብ ሀገሮች ኖረናል፣ ከፋም ለማም፣ ግን እንዳለ ዛፉ ከመንገዱ፣ መንገዱ ከቁጥቋጦ፣ ከአካፋዩ ጋር ያለው መናበብ የሚገርም ነው። አንድ ሁለተኛ፣ እያንዳንዱ ህንፃ ቅድም አህመድ እንደጠቀሰው ብቻውን ሌጣ ሆኖ የቆመ አይደለም። የሚያስውብ ቅጠልያ ነገር አለው፣ አረንጓዴ ነገር አለው። ኤርፖርት ውስጥ ሲገባ ግራና ቀኝ የለመለሙ አትክልቶች አሉት። ምን ያክል ነው የሚጨነቁት የሚጠበቡት አረንጓዴን በማየት? ይሄ እንግዲህ ይመስለኝ በተጠና planned በሆነ እና የመንግስትም ድጋፍ እና የህዝብም ትብብር ባለው መንገድ የተፈጸመ እንደሆነ ነው የተገነዘብኩት። ከዚሁ ጋር ተያይዞ of course ሌሎች በበለጠ ሊያስቀምጡት ይችላሉ። We saw botanical garden, so amazing። የእኛን የሚመስል ነገር አለው እዚህ የተጀመረው። ዘግይተን ብንጀምርም በእርግጥም ጥሩ አቅጣጫ እየሄድን እንደሆነ የሚያሳይህ ነው። ያልሰበሰቡት አዝዕርት የለም። የማላውቀውና የተረዳሁት ነገር ግን ያለ አፈርም ለካ አትክልት ይበቅላል፣ በእንጨት ላይ ምግብ እየተሰጠው። ይሄ ለእኔ አዲስ እውቀት ስለሆነ ተደምሜያለሁ። ሌላው መናበባቸው ነው። ማለትም በውጭ ጉዳይ ሚኒስትሩ፣ በጠቅላይ ሚኒስትሩ፣ በፕሬዚዳንቱ መካከል ያለው የንግግር አገባብ በተለይ substantive issue ዎቹን በሚመለከት አንድ ነው። ምናልባት there could be some emphasis here and there፣ ግን አንድ ነው ስለ ሀገራቸው የሚናገሩት። The most exciting እና ምናልባት probably አእምሮ የሚፈትን ነገር ምንድን ነው የሚባለው? Surreal ነው የሚባለው። የሆነ ነገር ግን የሆነ የማይመስል ግን እውን የሆነ። በእርግጥ ዳቾች specialist ናቸው ይባላል። ለካ ውሃን ገፍቶ መሬት ማድረግ ይቻላል። ድንጋይ አድርጎ አፈር አልብሶ ተክሎ ገነት ማድረግ ይቻላል። እና I was pondering በእንዳስተሳሰብ ውሃን መግፋት ከተቻለ ውሃንም መመለስ ይቻላል ማለት ነው። Exactly በግራ በኩል ደግሞ ያየሁት ምንድን ነው እንግዲህ እነሱ sea locked ነው የሚሉት አገሩን፣ እነሱ ሲሉ ነው የሰማሁት። በደንብ ላብላላው ላፍታታው አልችልም። Sea locked ነው የሚሉት፣ ተከበናል በሚል ነው። ወደ ግራ ደግሞ በሙሉ sea locked በመሆኑ የጨው ውሃ ነው። ጨዋማውን ውሃ ገፍተው ወደ በአንድ በኩል fresh water ከ river ኦቻቸው ደግሞ ጠልፈው አግብተዋል። Isn't it amazing? የሰው ልጅ ምን ያክል እኛ የማይመስለንን ነገር ምን ያክል መፈጸም የሚችል capacity፣ አቅም፣ ችሎታ፣ ተነሳሽነት፣ vision እንዳለው እዛ ማየት ይቻላል። ትንሽ ሀገር ነን ይላሉ፣ ግን tell them ትንሽ ሳይሆን ትልቅ ልብ ነው ወሳኝነቱ። የሚሰሩ እጅ ናቸው ወሳኝ የሚሆኑት እና የተለየ ነው ለማለት ይቻላል። በእርግጥ መመልከቱ አንድ ነገር ሆኖ፣ ማየቱ አንድ ነገር ሆኖ ምን እውቀት ይገኛል? I'm sure እዚህ ዙሪያ በኋላ የምንመጣበት ነው ይመስለኝ። And having said that ግን እንደ ሌላው ሀገር ደግሞ ትንሽ insecurity አላቸው። ምንም እንኳ እንግዲህ አካባቢው የታላላቅ ሀያል ሀገሮች መተራመሻ የመሆኑን ያክል አንዳንዴ insecurity እንዳላቸው እነሱ ሲነግሩኝ ነው የተረዳሁት። ግን over the years ባለፉት 6 decade ከዛም በላይ ይህንን ግን properly ሰላማዊ በሆነ coexistence manage ማድረግ ችለዋል፣ balance እያደረጉና ይህን observe አድርጌ ያለሁኝ። ሊ የሚባሉት ሰውዬ ዋና chief gardener ነው የሚባሉት። በቀድሞ ጊዜ እየዞሩ የውሃ ማጠጫ ይዘው ዛፍ ለዛፍ ያጠጡ ነበር ይባላል። በዛ የተነሳ የሀገሪቱ ዋና አትክልተኛ ይባላሉ። እና አንዳንዱ ክንውን rhyme ያደርጋል፣ ማለትም ይስማማል ከአንዳንድ ስራ ጋር። ይህን observe አድርጌያለሁ።
አሁን እኛ ያለንበትን ይኸው፣ ከዛ እሳቸው በሄዱበት ጊዜ እነሱ ደግሞ አሁን የደረሱበትን ይኸውና አንተ ሁለት በዛ ዲፕሎማሲ ውስጥ ስላለህ ሁለቱን ስታነጻጽረው እዛ ባየኸው ምን ተሰማ?
ፕሮፌሰር ብርሃኑ እኮ ብሎታል። ሲንጋፖር እንደው የአጉል ነገር ከተማ ሳይሆን ብቻም ሳይሆን ነገር ግን አካባቢው ለመራመድ የማይችል፣ አገሩ በሙሉ በባሳ ብስባሽ የማይደረስበት፣ sailors እንኳን የማይጠጉት ሀገር እንደነበረ ይነገራል። ልዩነቱ እኮ ህልቆ መሳፍርት ነው። በጣም ሰፊ ነው። እንግዲህ እኛ ቃታ ስንስብ፣ ጠመንጃ አፈሙዝ ስንወለውል over the years እነሱ አካፋና መዶሻ ይዘው ከርመዋል። ጦርህን ወደ ማረሻ ለውጥ የሚባለው አባባል በትክክል እዛ ነው። እኛ ደግሞ አሁን እንደምታየው ማረሻውን ደግሞ ወደ ጦር ለመለወጥ የሚታገል መጥቷል። ስለዚህ የእኛ generation of course ሀገራችን በብርታት ጠብቀን አቆይተናል። ነገር ግን ከእድገት አንጻር የከወንነው ነገር ግን እንዴት አድርጎ ይወዳደራል? የት ነበር፣ ምን ስንሰራ ነበር የሚል ትልቅ ጥያቄ ነው። ታሪክ አንዳንዴ እድል የሚሰጥህ በተወሰነ ጊዜ ነው። ያችን እድል seize ማድረግ፣ መያዝ፣ መጨበጥ የብልህነት መገለጫ ይመስለኛል። እና እንዲያ ይባላል።
ኢንጂነር ሀብታሙ፣ እኔ አንድ ካስገረመኝ ነገር ውስጥ ብዙ ጊዜ እንደዚህ አይነት እድገት ላይ ደርሰዋል የሚባሉ ያላቸው አቅም አለ፣ የራሳቸው ተከማችቶ የተቀመጠ አቅም የሚል ነገር አለ እና ብዙ ጊዜ ከማዕድንም ጋር የሚገናኝ ነው። ግን in terms of resources ሲንጋፖር ምንም natural resource የላቸውም። But regardless of that እንግዲህ የእነሱ resource ያላቸው ብዬ የተገረምኩት የነበረው really vision እና ህልም አላቸው ራሳቸውን ለማሻገር። እሱኛው እኔ impress አድርጎኝ ነበረ። ግን maybe ከማዕድንም ጋር ባይገናኝም አንተ ደግሞ personally ምንድን ነው ያስገረመህ የነበረው? ከአንተም ከመጣህበት ተቋምም perspective፣ ከዚህ በፊትም ካደረግካቸውም ከሰራህባቸውም ስራዎች perspective ም፣ እንደ አንድ individual ም ማለት ነው።
እንደ ነገሩንም ሰዎቹ መሪዎቹ በጣም difficult decision ኖች፣ ለህዝብ የሚሆን ሳይሆን አስቸጋሪ ውሳኔዎች ወስነው multilingual አድርገው ባለ ብዙ diverse society ነገር ግን integrated society አድርገው stable ያደረጉበት ነው መጀመሪያ base ላይ ናቸው። ምክንያቱም በድንገት ረባሽ ስለሆኑ፣ ቅድም ፕሮፌሰርም ሲያነሳው እንደነበር ረባሽ ስለሆኑ፣ የሚያስቸግሩ ስለሆኑ ወደ mainland ይህን ችግር ይዛችሁ አትመጡም ተብለው ሳያስቡት ነው የተሰናበቱት ሰዎቹ። እርስ በራሳቸው ይዋጋሉ። ከዛ በላይ ደግሞ በቃችሁ እናንተ ለእኛ አታስፈልጉም ተብሎ all of a sudden ነው የተሰናበቱት። ምንም ዝግጅትም አልነበራቸው፣ ከዚህ በፊት ሀገርም አልነበረውም። እና ይህን ሁለት አይነት crisis የተሻገሩበት መንገድ ነው መጀመሪያ የሚያስደምመው ማለት ነው። ያንን ግን ያደረጉበት መንገድ ምንም resource ም አልነበራቸውም። ያው port ኡ በፊትም የእንግሊዞች በዛ በኩል የዚህ Indian እና ሩቅ ምስራቅን ከአውሮፓ ጋር የሚያያይዙበት ስለነበረ ያረጃጁ ነገሮች ነበሯቸው እንጂ ሌላ resource የላቸውም። ሁለተኛው ያስገረመኝ ነገር እንዴት take off አረጉ የሚለው ነው። ይሄ resource ሳይኖራቸው የግጭት ማዕከል የሆነ ሀገር ምን ይዞ take off አረገ፣ እንዴት ተነሳ ወደሚል ነው የሚኬደው። እና ምናልባት አሁንም እኛም መውሰድ ያለብን ሲንጋፖር አሁን በጣም highly quality labor እና high quality end infrastructure ያለበት ሀገር ነው። ኮንክሪቱን ስታዩት marble ነው የሚመስለው literally finishing ኡ ማለት ነው። Take off ኣቸው ላይ የሰሩት ነገር በጣም fundamental ነገር ነው። Open ነው ያደረጉት ሀገሩ ክፍት ነው ለ multinationals፣ ለዓለም multinationals ነው ክፍት ያደረጉት። ብዙ የ tax relief ነው የሰጡት። እነሱ ገንዘብና እውቀት ይዘው ነው የመጡት። ወጣቶችን ነው ያሰለጠኑት፣ labor ኡን ነው ያሰለጠኑት። So ሁለት ነገር education system ኣቸውንም በኋላ form አረጉ። ቀጥለው infrastructure ላይ invest ያደረጉት obviously ማለት port ኡ፣ highway ው ላይ እና ሌላው ላይ እነዚህ ነገሮች ናቸው በጣም interest የሚያደርጉት። ከዛ አንድ asset ኡን ካገኙ በኋላ፣ take off ካደረጉ በኋላ continuously ነው accelerate ያደረጉት through that leadership ማለት ነው። እና ከሁለቱ ነገሮች በኋላ asset ኡን create ካደረጉ በኋላ እንዴት accelerate አደረጉ? አሁን they're just going global ማለት ነው። አሁን ያሉ UAE ን እናያለን። የነ ዱባይ experience፣ የቻይናም experience አብዛኛው even እዛው ጎረቤት ላይ ያሉት በኪሎ ሜትሮች ያሉ እና ኢንዶኔዥያ እና ማሌዥያ የተሰናበቷቸው ሀገሮች ሁሉ የእነሱ ልምድ የሚወስዱ ሆነዋል። እንግዲህ ትንሽ ሀገር ሆነው ምንም resource ሳይኖራቸው በጣም unstable ሀገር ሆነው እርስ በራሳቸው fight የሚያደርጉ ሀገሮች ሆነው እዚህ ደረጃ ከደረሱ የሚለው ነው ለእኛ የሚያስደንቀን። አሁን totally dream city, it's ideal city። እኔ አሁን ስዕል ነው የሚመስለኝ ከተማው፣ መሬት ላይ የተገነባ አይመስልም። አንድ ጥሩ አርቲስት ጥሩ አድርጎ የሳለው ወይ አንድ architect ideal የሳለው ነው የሚመስለው መሬት ላይ። ውስጥ ከተማ ውስጥ ስንገባ በጣም ትልቅ mainland ነው እንጂ የሚመስለው አንድ ትንሽ ደሴት አትመስልም። ሁሉ ነገር አለው ከተማ ውስጥ። ፓርኮች አሏቸው፣ night safari ዎች አሏቸው። በጣም ትልቅ የሚባሉ ሀገሮች ያላቸውን facility ነው የሚመስለው። እሳቢያቸው የተለያዩ ሶስት አራት ፓርክ ነው ያላቸው። ቅድም እንደተባለው botanic garden ኦች አሏቸው። Any facility አንድ ትልቅ ሜትሮፖሊታን የትልቅ ሀገር ከተማ ያለው ነው ያለው ውስጡ። So በጣም ለዛ asset ኡን take off ካደረጉ በኋላ እነሱ sustainable የመሆናቸው ነው ትልቁ ሚስጥር። ሌላው leadership ኡ በጣም sustainable ነው። ያኔ የተመሰረቱ institution ኦች አሁንም አሉ፣ ከነስማቸው አሉ። Role ኣቸውን እያሳደጉ መጥተዋል። ሁሉም ቦታ አይታችሁ ከሆነ Housing Development Board፣ Economic Development Board የሚሏቸው institution ኦች አሁንም አሉ። Working, they're simply asset እየጨመሩ consistent እየሆኑ በየጊዜው እድገታቸውን እያሳደጉ እንግዲህ 80% ኡ የሲንጋፖር ሕዝብ የ Housing Development Board ኡ ተጠቃሚ ነው ብለዋል። I think ideal ይመስለኛል። እንዲህ አይነት ስታቲስቲክስ ያለው ሀገር ያለ አይመስለኝም። እና አሁን እያደረጉ ያሉት ምንድን ነው? የሌላንም ሀገር resource raw material ወስደው፣ ለምሳሌ ፔትሮሊየም ወስደው refine አድርገው እንደገና ይሸጣሉ። ወርቅ ወስደው ወርቅን refine አድርገው ይሸጣሉ። የትኛውም ሀገር ላይ semi finished or raw process raw material ወስደው የማዕድን product የሚሆን የትኛውንም product በዛ ደረጃ excellent አድርገው ለዓለም ቁጥር አንድ ተፈላጊ product አድርገው ይሸጣሉ። እና በጣም highly entrepreneur ሀገር ሆነዋል። አሁን ወደ service እና ዓለም ወደ መጣበት መጥተዋል እና ለብዙ ሀገር ማስተማሪያ ሆነዋል። እንደተባለው ልብ ብለን በደንብ የነሱን ብናይ ለእኛ በጣም relevant customized የሆነ contextual የሆነ ነገር ግን ለእኛ በጣም relevant ነገር አለው። አንዳንዶቹም አሁን ያሉ የእኛም practice ቅድም እንደተባለው ወደዛ የሚሄድ ወደዛ የሚወስደን መነሻዎች አሉ። ግን more reinforce ብናደርግ በጣም የሚገርም ነው። በተለይ ከተሜነትን፣ ከተማ ምን ማለት እንደሆነ፣ ከተሜነትን፣ ከተማ ማለት ህዝቦች ተሰብስበው የሆነ ጎጆ ቆልሰው አንድ ላይ የሚኖሩበት ነገር አይደለም በእኛ ሀገር። እና ከተማ ምን እንደሆነ የከተማን ልክ የከተሜነትን ልክ ማወቅ የሚፈልግ አገር ካለ I think እዛ ነው መሄድ ያለበት ብዬ ነው አስበው።
አቶ ብናልፍ፣ አንተን ምንድን ነው በጣም ካስገረመው ነገሮች ውስጥ አንድ ብትነግረኝ ምንድን ናት?
ቅድም ጓደኞቼ እንዳሉት ነው። እኔም እንትን ብለው ብዙ ተብሏል። እነ ኮሪያ፣ የነ ሲንጋፖር፣ የነ ታይዋን development ብዙ ተብሎለታል። ብዙ ተብሎለታል ብቻ ሳይሆን በጣም ብዙ ጥናትም ምርምሮችም ተደርገውበታል። ብዙ literature ኦችም አሉ። ሁላችንም እንደምናስታውሰው የ developmental state ሞዴል ናቸው። በ state እና በ society መካከል በሚኖረው ግንኙነት በፍጥነት ማደግ የቻሉ፣ unique የሚያደርጋቸው፣ ከሌሎቹ ለምሳሌ ከምዕራባውያን ምናምን የተለየ የሚያደርጋቸው በአጭር ጊዜ ነው እዚህ ደረጃ ላይ የደረሱት። ለምሳሌ ሚስተር ሊ እንደ founder ተደርገው የሚወሰዱት prime minister የነበሩት ሰው እንዴት ሲንጋፖርን ከሶስተኛ ዓለም ወደ አንደኛ ዓለም፣ የራሳቸው መጽሐፍ የጻፉት መጽሐፍ አለ፣ በጣም ተነባቢ ነው። የ From Third to First World የሚለው መጽሐፋቸው ማለት ነው። እና እንዴት አድርገው በአጭር ጊዜ 50 60 ዓመት ባልሞላ ጊዜ ውስጥ ከሶስተኛ ዓለም ጎራ ወጥተው ወደ የበለጸገ ወደሚባለው ዓለም የተቀላቀሉበት ፍጥነት በጣም አስገራሚ እንደሆነ ብዙ ተነግሮላቸዋል፣ ብዙ ተጽፎላቸዋል፣ ብዙ ነገር ተብሎላቸዋል። እኔ እንደዛ ካነበብነውም ከሰማነውም ሲንጋፖርን በተመለከተ አእምሮዬ ውስጥ የነበረው ነገር አሁን ሄደን ስናየው by far በጣም በጣም ለማመን የሚያስቸግር አይነት ከተማ ሆኖ ነው ወይም ሀገር ሆኖ ነው ያየሁት። እንግዲህ እንደተባለው city state ነው። እንደውም አንዳንድ ጊዜ city state ስለሆኑ ነው እንደዚህ የበለጸጉ ብለው የሚከራከሩ ሰዎች አሉ። እሱ እውነት አይመስለኝም። ማለት city state ሆነውም በድህነት ያሉ አሉ። በጣም large population ያላቸውም ሆነው በድህነት ያሉ አሉ። Large population ኖሯቸው ያደጉም ሀገሮች የበለጸጉም ሀገሮች አሉ። Large population ኖሯቸው በድህነት የሚኖሩም አሉ። ዋናው ነገር ቅድም እንደተባለው የእድገታቸው ሚስጥር ምንድን ነው የሚለው እሱ በዝርዝር ሲፈተሽ ነው። ምናልባት በኋላ እኛ ምንድን ነው የምንማረው ከነሱ የሚለውን ነገር ማንሳት ስንችል እሱን እንትን ማድረግ ያለብን ይመስለኛል። እና እንደተባለው ነው። በጣም በጣም ከሰማነው፣ ካነበብነው ከምንም በላይ ነው የከተማው አጠቃላይ ሁኔታ። ቅድም በዝርዝር ስለገለጹት ላለመድገም አንድ አባባል አላቸው እንትን የሚሉት፣ the city in the garden ነው የሚሉት እነሱ። The other way round ነው የሚገልጹት ማለት ነው። በከተማውን green የማድረግ ምናምን ሳይሆን በጫካ ውስጥ በ green ውስጥ ያለ ከተማ ተብሎ ነው የተገለበጠ ነው የነሱ እይታ ማለት ነው። ብዙዎቻችን ከምንረዳው በጣም በተለየ መንገድ ነው የነሱ አገላለጽም መረዳትም ስራቸውን በአጠቃላይ ማለት ነው። እና የከተማቸው ውበት፣ የአጠቃላይ የህንፃዎቹ ውበት፣ የ greenery ው ወይም ደግሞ የጫካው የእጽዋቶቻቸው ልምላሜና አጠቃላይ ያየነው ነገር በሙሉ ቅድም እንደተገለጸው ነው። ምናልባት በሌላ በፊልም ወይ በእንትን የተሰራ አይነት ነገር ነው የሚመስለው እንጂ really እንደዚህ አይነት እንትን ያለው አይነት ከተማ ብሎ ለማመን በሚያስቸግር ሁኔታ ነው ያየሁት እኔም። እና አስደማሚ ነው። በጣም ትልቅ እንትን ነው። ግን ለምን ምንድን ነው secret ኡ እዚህ የደረሱበት የሚለውን እንደው በአንድ ጊዜ አሁን ባየነው observation ብቻ ሳይሆን ቀጣይነት ባለው መንገድም መጠናት እና መመርመር፣ ከዛ ደግሞ መወሰድ ያለበትን ነገር መውሰድ፣ ማየት ብቻውን በቂ ስላልሆነ ከነሱ የምንማረው ነገር ምንድን ነው ለእኛ የምንወስደው፣ ያንንስ እንዴት አድርገን እዚህ implement እናደርገዋለን የሚለው በጣም important ነገር ይመስለኛል እንጂ በአጠቃላይ የከተማው ወይም የአገሩ አጠቃላይ ሁኔታ እጅግ በጣም አስደማሚ ሆኖ ነው እኔም ያየሁት ለማለት ነው።
I think አቶ ብናልፍ አንተ ካነሳኸው ጥያቄ ጋር የሁላችንም ጥያቄ ነው። እንዴት ተቀባይነት ሳገኘ፣ እንዴት ቀጠሉበትስ የሚለው። እና ይሄን ጥያቄ በተደጋጋሚ ዲያቆን ዳንኤልም ሲያነሳው ትዝ ይለኛል በቆይታችን። እና አንተን ያስደነቀህ ነገር እና ያስደመመህ?
እኔ ህዝብ ወይም ሰው በራሱ ላይ ከጨከነ ምን ሊያመጣ እንደሚችል ያየሁበት ቦታ ነው። ማለት በሌላ ላይ መጨከን አይደለም አገር የሚለውጠው። አገር የሚለውጠው ሰው በራሱ ላይ ከጨከነ ነው። ከተለያዩ የስራ ኃላፊዎች ሂደንባቸው ከጎበኘናቸው ቦታዎች፣ በመኪና ስንሄድ ከሚነዱልን ሹፌሮች፣ ከሚያስተናግዱን ሰዎች ጋር እናወራ ነበር እና ዝም ብለው አይደለም የመጡት። እነሱ እንደሚነግሩን አንዳንዶቹ የእነሱ አባቶች፣ ለምሳሌ ከኛ ጋር አብረው ሲያወራ የነበረ አንድ ስራ ኃላፊ የእሱ አባት መሪው ያደረጉትን ጥሪ ሰምቶ ከአሜሪካ ቤተሰቡን ነቅሎ እዚህ መጥቶ በዝቅተኛ ደሞዝ እነሱ ልጆቹንም የህዝብ ትምህርት ቤት አስገብቶ፣ እነሱም ደግሞ በጣም አነስተኛ የሆነ አሜሪካ ጋር የማይወዳደር ቤት ውስጥ እየኖሩ እንዴት መንግስቱን እንዳገለገለ ሲነግረን ነበረ። እና እንደዛ አይነት በጣም የመረረ ነገር ውስጥ አልፈዋል። በቃ ሀገር እንደዛ ጨክኖ ነው የሚመጣው። እኔ እንዲያውም በኋላ ሚኒስትር ሁኜ ትልቅ ደሞዝ ስቀበል ለአባቴ ሄጄ ስነግረው በጣም አዘነብኝ ነው ያለ። እንዴት ሀገርህን ለማገልገል ይህን ሁሉ ትጠይቃታለህ? እና አሁን አንተ ሀገርህን እያገለገልክ ሳይሆን እየገደልካት እኮ ነው ብሎ በጣም አዘነብኛል። ምክንያቱም እሱ አሜሪካን ለቆ መጥቶ ነው ሀገሩን ያገለግል እና ትንሽ ጨከን ያለ ነገር እንደሚያስፈልግ ከሁሉም እናይ ነበረ። እዛ ባደረጉት ዝም ብሎ አይደለም አሳይተውናል። ለምሳሌ ይሄ ቅድም የተነሳውን የቤት ልማታቸውን ሲያመጡ የመጀመሪያ ያሳዩን ፊልም እኔ እዚህ 4 ኪሎ ምን እንደነበረ የምናሳየው ፊልም ነው ትዝ ያለኝ። ቆርቆሮ ቤቶች ናቸው። አንዳንድ አካባቢያችን የምናውቀው መጸዳጃ ቤት የሌለው፣ መፋሰሻው በሰው ቤት ውስጥ የሚያልፍ፣ ቆርቆሮ በቆርቆሮ ላይ ሆኖ ሰዎች እዛ ውስጥ ይኖሩ እንደነበር በትክክል በቃ 4 ኪሎ የነበረበት የድሮ አሁን የፈረሰው ፒያሳ ከወርቅ ቤቶቹ ጀርባ የነበረው ነው እነሱ አሁን ፊልም ያሳዩ። ከዛ ነው ወደዚያ ያመጣው። ግን ሰው ጨክኗል። ያንን ይፈርስብሃል ሲባል እሱ ብቻ አይደለም፣ መሬት ተወስዶበታል እኮ። እኛ አሁን ሰዎች ከሆነ ቦታ ወስደን ቤት እንሰጣቸዋለን፣ መሬት ይሰጣቸዋል። አንዳንዴም እነሱ ግን ይሄ መሬት ካልወሰድነው በስተቀር ማልማት ስለማንችል ልንወስደው ነው መሬታችሁን ሲባል ሰው ፈቃደኛ ሆኖ ነው የተስማማው መሬቱን ለመስጠት ማለት ነው። ከዛ በኋላ ነው እነዛ ቤቶች የተሰሩት እንጂ መንግስት መሬት አልነበረውም እሱን ለመስራት፣ የግለሰቦች መሬት ነው የወሰደው። ስለዚህ ትንሽ ጨከን ማለት እንደሚያስፈልግ እና የሆነ ትውልድ ጨክኖ ማሳለፍ እንዳለበት ነው እኔ እዛ ላይ ያየሁት። የእነሱም ወደዛ የመለወጣቸውን ምክንያት ህዝቡ ስለጨከነ ነው ይመስለኝ። በቃ ይቸገራለሁ፣ የሆነ ነገር እሆናለሁ፣ ግን ይህን ማሳለፍ እችላለሁ ብሎ ትንሽ ጨከን ያሉባቸው ነገሮች ናቸው አሁን ወደ ደረሱበት እንጂ መነሻቸውን ስናየው በብዙ ነገር ከኛ የባሱ ሆነው እናያቸዋለን። ብዙ ያስቸገራቸው ነገር እንዳለ አይተናል። እኛ አሁን የምንቸገርበት የህብረ ብሔራዊነት አንድነትን ለማምጣት የምንቸገርበት እንደተቸገሩበት እነሱም ነግረውናል። የተለያየ ብሔር በምንለው መልኩ አንድ ላይ ለማምጣት ተቸግረው ግን በእቅድ በፖሊሲ በአንድ ህንፃ ውስጥ እንኳ ሳይቀር ሁሉም አይነት ሰው ሀብታምና ድሃው ተከራይና ገዢው እንዲኖር አድርገው እንዴት ከተማቸውን ቅድም እንደተባለው ከተማ ሰው ሰራሽ ነው የሚባለው። ከተማ እንደ ገጠር አይደለም፣ ሰው ነው ሰርቶት ከተማ የሚሆነው። እሱን ለማምጣት የታገሉትንና ያንን ለመቀበል ደግሞ ፈቃደኛ የሆኑ ሰዎች በመኖራቸው እንደዛ እንደሆኑ ሁሉም አይነት መሪውም ሲነግረን ነበረ። መኪናችን የሚያሽከረክሩትም ሰዎች ሲነግሩ ነበር። አንድ አይነት ነገር ነው ስለ ሀገራቸው። ሁሉም በሀገራቸው ትንሽነት ይስቃሉ። ስለ ሀገራቸው ሲናገሩ የኛ ሀገር እኮ በጣም ትንሽ ናት ብለው ይስቃሉ። ግን ከዛ በኋላ በዛች ትንሽ ሀገር የመጡትን ለውጥ ሲያዩት ደግሞ ረዥም አይደለም፣ የአንድ ትውልድ ነው። በነገራችን ላይ በጣም ብዙ ጊዜ አይደለም። ያኔ ሲጀመር የነበሩ ሰዎች አሉ። አሁን በችግሩንም ያዩ ለውጡንም ያዩ ሰዎች አሉ። በዚህ በአንድ ሰው እድሜ ውስጥ ይህን ነገር ማምጣት ከመጨከን ውጭ ሊመጣ እንደማይችል ነው ያየሁት።
ዶክተር ለገሰ፣ አንድ ያስገረመህ ነገር?
በጣም አመሰግናለሁ። እኔ በጣም የገረሙኝ ነገሮች አሉ፣ ግን ሶስት ነገሮች መናገር እፈልጋለሁ። አሁን እዚህ ካሉት አመራሮች እኔ በአመራርነት ቆይታ ከአንዳንዶቹ በቀር ረዘም ያለ ልምድ አለኝ። ሁለተኛ በብዙ የልምዴ የፖሊሲ፣ የመንግስት ፖሊሲ፣ አሰራሮች፣ የሀገር ልምዶች እነዚህን የመካከለኛ ከፍተኛ አመራር በማሰልጠን ላይ ነው የቆየሁት እና ስለ East Asia ሀገሮች በተለይ ስለ ኮሪያ፣ ስለ ታይዋን፣ ስለ ቻይና በደንብ አውቃለሁ። ማወቅ ብቻ ሳይሆን በደንብ የተማርንበት እና የ cultivate የተደረገበት ሁኔታ አለ። ስለ ሲንጋፖር ብዙ ጊዜ እኛ በምናስተምርበት ጊዜ ጥያቄዎች ይነሳሉ። እኔም በግሌ ጥያቄ አነሳ ነበር እና typically ይባል የነበረው ቅድም ፕሮፌሰር እንዳለው ሲንጋፖር የሌባ ሀገር ነው፣ የ neoliberal የሚያስተዳድረው ነው፣ ጥቂት ሰዎች ሀብት የያዙበት ነው፣ ለኢትዮጵያ ምንም ምሳሌ ልትሆን የማትችል ሀገር ነች ተብሎ ነው የተማርነው። እኔም የማስተምረው እንደዛ ነበር። ከነበረኝ እይታ አኳያ ሲንጋፖር ለተፈጥሮ ሀብት፣ ለሰብአዊ ሀብት ልማት እና የ leadership commitment፣ ከዚህ ጋር ተያይዞ ደግሞ ችግር የመፍታት ብቃት፣ የመሪዎቹና የህዝቡ በጋራ ችግር የመፍታት ብቃትን አሁን ሳየው ለእኛም የተለየ ትምህርት ይሆን ነበረ የሚል አንድ ሁኔታ ነው የፈጠረብኝ ማለት ነው። ምክንያቱም እኛ አሁን በጣም ሲንጋፖርን የሚመስሉ አካባቢዎች አሉ። ባህር ዳር ውሰጅ፣ ቢሾፍቱን ውሰጅ፣ አርባ ምንጭ ውሰጅ፣ የደቡብ ኢትዮጵያ ደቡብ በተለይ ደቡብ ምዕራብ ኢትዮጵያ የሚባለውን አካባቢ ብትወስዱ almost አሁንም የተፈጥሮ ሀብቱን የአካባቢዎችን ሁኔታ ስንወስድ ተመሳሳይ ነው። ዋናው ነገር ይሄን እኛ የጎደለን ይሄን ነገር ወደ ገንዘብ ወደሚያመጣ፣ ይሄ ነገር ህብረተሰብን ወደሚቀይር፣ ህብረተሰብን ወደ አንድ ወደሚያመጣ ነገር አለመቀየራችን ካልሆነ በቀር እነሱ ያ ሁሉ የተፈጥሮ ሀብት ሲነግሩም ያው እንደምታስታውሱት night safari ላይ ይሄ አሁን እኛ ሀገር ይሄ baboon የሚባለው፣ ጭላዳ baboon የሚባለው እዚህ እንኳን መንዝ አለ፣ ብዙ ሀገር አለ፣ ሰሜን ተራሮች አለ፣ ባሌ አለ፣ ማዕት አለ። ይሄ ከዚህ ሀገር የመጣ ነው፣ ይሄ ከዚህ ሀገር የመጣ ነው፣ ከዚህ ሀገር የሌለህን ነገር እንኳን ሰብስበህ አምጥተህ አንድ ላይ ልታድግበት ትችላለህ። በጣም የሚገርመው orchid አሁን እዚህ 4 ኪሎ የኛ እኔ የተማርኩበት ዩኒቨርሲቲ garden አለው እና orchid የሚባለው normally እንትኖች ያሳይ ነበረ። በተለያየ መልክ ስንማርም እያየን ያደግነው ነው። ግን በላቦራቶሪ ውስጥ ነው፣ በትንሽ ቤቶች ውስጥ ነው። አሁን እሱን እዚህ እኮ መለስ ፋውንዴሽን የሚባለው የሀገር ኢትዮጵያ ውስጥ አለ የሚባል ሀገር በቀል እጽዋት ያለበት ጉለሌ ኢትዮጵያ ውስጥ አለ የሚባል ሀገር ምንድን ነው አሁን እሱ የጎደለው? እሱን ለገበያ ሰዎችን በሚስብ እና ገንዘብ በሚያመጣ መልክ አለማዘጋጀታችን ነው። እና ሁለተኛው ነገር የኔ ከአረዳዴ አንዱ ነው። ሁለተኛ ነገር የኛ mindset ነው። አእምሮ ቢኖርህም ባይኖርህ እንዴት አመጣለሁ ብለህ ታስባለህ። ያለህን ነገር ደግሞ እንዴት ልጠቀም ብለህ አለማሰብም ለካ መሀይምነት ነው። የባሰ መሀይምነት ያለህን ነገር አውጥተህ አደራጅተህ እንትን አድርገህ አለመጠቀምም ለካ መሀይምነት ነው ሚል ነው ያደረብኝ እኔ በውስጤ ማለት ነው። እንጂ አሁን ሲንጋፖር ቅድም ኢንጂነር ሀብታሙ እንዳለው almost ideal ከተማ ማለት ነው። እንደው ህንፃ እንኳን ጭረት አይኖረውም። እንደው ከተማው እንትኑ መንገዱ እጽዋቱ አሁን እኔ እዛ ያየሁት እጽዋት እዚህ ሞልቷል፣ በየቦታው ሞልቷል አለ፣ ተፈጥሮውም አለ፣ ውሃውም አለን። እኛ አሁን በጣም የሚያማምር የሰጠ ነገር አለ እና ጭንቅላት ካላሰበ ሰው ካለበት ኋላ ቀር ነገር ካልወጣ ለካ ማደግ አይቻልም። ትልቁ ለካ ማሰብ ነው የሚል ነው አሁን ውስጤ እንትን ያደረገው። ሌላ አሁን እነሱ ሲናገሩ አጋጣሚ አቶ ብናልፍም ጋር counterpart ኣችን communication እና እንትን አነጋግረን አዋይተናል። ሚኒስትሯን በጋራ ቁጭ ብለን አዋይተናል። በጣም የሚገርመው ቅድም ፕሮፌሰር መጀመሪያ ሲናገር ነበር፣ በኋላ አምባሳደር ነው መሰለኝ። በጣም አራት major እንትኖች አሉ፣ የብሔሮች አሉ። የቻይና አለ፣ ህንዱ አለ፣ ማሌዥያ አለ። በሙሉ እነዚህ migrant ናቸው፣ እዛ የተፈጠሩ አይደሉም። ታስታውስ እንደሆነ ሚኒስትሯ አሁን migrant ናቸው እና migrant ሆኖ ማለት ለስራ ፍለጋ፣ ለእውቀት ፍለጋ፣ ለሀብት ፍለጋ የመጡ ናቸው እና እንደዛ ሆኖ ግን አንዱ የሌላውን ቦታ ለመያዝ በጣም ከፍተኛ የሆነ ግድያ ነበራቸው፣ እርስ በርስ ፍጅት ነበራቸው። እና ቅድም የተባለው መሪ ሊ የሚባለው የመጀመሪያው mind የሰው ላይ ነው የሰራው። ምንድን ነው የሚያጋድለን? ምንድን ነው የሚያፋጀን? በእርስ በርስ በመፋጀት እርስ በርስ በመገዳደል ምንድን ነው ያተረፍነው? ሰው ነው የጠፋው፣ ቅርስ ነው የጠፋው። እሺ ይሄን ሞክረናል፣ ሌላ ምን እንሞክር ሚል ነው ያመጣው የመጀመሪያው ማለት ነው። ይሄን አመጣ። ከዛ በኋላ inclusive አሁን እኛ የ consociational democracy የምንለው እሱን ነው ተግባራዊ ያደረጉት። አንዱ የሚያጨቃጭቃቸው ለምሳሌ ቋንቋ ነው። የእኛ ቋንቋ መጀመሪያ ረድፍ መምጣት አለበት። አይ እኛንን የምንበዛው እኛ መጀመሪያ እኛንን ቀድመን የመጣ ነው እኛንን እንትን የሚባል የሚል አመጡ። ስለዚህ ምን alternative ወሰዱ? በቃ የሁላችንም ቋንቋ ብሔራዊ ቋንቋ ይሁን፣ ነገር ግን የሚያግባባን ነገር ያስፈልጋል። በቃ ቅኝ ገዢዎቹ የገዙንን እንግሊዘኛ እንደ ዋና መግባቢያ እንውሰድ። ሁሉም ፍርድ ቤትም ስትሄድ፣ central government ኡም ላይ local government ኡም እንደፈለግ ተጠቀም። ይሄን ነው propose ያደረጉት። በእርግጠኝነት ምናልባት አቶ አህመድና አቶ ብናልፍ ታስታውሱ እንደሆነ ዶክተር አብይ ይህን ጥያቄ በ2008 የታድሶ መጨረሻ ላይ የደቡብ አፍሪካና የሲንጋፖርን ምሳሌ አምጥቶ እኛ አሁን አንዱ የሚያጨቃጭቀን ይሄ ነው። ለምሳሌ አራት አምስት ቋንቋ ፌዴራል ቋንቋ ወይም official ቋንቋ ለምን አይሆንም? ሁላችንም የሚያግባባን ደግሞ አማርኛ፣ እሱን ለምን እንደዚህ አናደርግም ብሎ አቅርቦ ነበር። ሁለት ሰዎች ናቸው ክፉኛ የተቃወሙት ይሄን ሀሳብ፣ እኔ በደንብ አስታውሳለሁ። እነሱ ምስክር ናቸው። ሁለቱ ናቸው ያሉት፣ ከዚህ ውስጥ ያሉት የሉ። ሁለቱ ናቸው ክፉኛ፣ አንዱ አሁን በህይወት የሉ፣ አንደኛው አሉ። አይሆንም፣ ይሄ ምንድን ነው የበላይ የበታች ያመጣል የምናምን ያመጣል የሚል ነበር። እነሱ ግን እሳቸውም ያነሱት በወቅቱ ትክክል እንደነበረ ነው። ያን ጊዜ አሁን ኢህአዴግም ቢሆን ይድን ነበር ማለት ነው፣ ይህን ተግባራዊ ቢያደርግ ኖረው። እና እኔ ራሴ የነበረኝን አረዳድ ነው አንዱ የቀየርኩት ቅድም ባልኩት። ሁለተኛ የችግር አፈታት ነው እኔ የተማርኩት። በሶስተኛ ደረጃ ለካ ምንም ቢኖር፣ ሀብትም ቢኖር፣ ሁሉ ነገር ቢኖር፣ አእምሮ ካልተስተካከለ፣ ጥላቻ ከሌለ፣ አንድ ላይ ተባብሮ የማደግ መንፈስ ካልመጣ እድገትም ለካ አይመጣም የሚለውን ነው እኔ የተማርኩት።
ወይዘሮ አለምፀሐይ፣ እኔ አንድ ካየናቸው ነገሮች ውስጥ እና ከሰማናቸው ነገሮች ውስጥ ጠቅላይ ሚኒስትሩ የሲንጋፖር ስብሰባው ላይ ሲሉት የነበረው "We don't have any choice፣ choice አልነበረንም" የሚል ነበረ። እኛ ጋር ግን we have a lot of abundance እና እሱ ራሱ የ choice መብዛቱ ራሱ ይዘናል ማለት ነው። ምክንያቱም በቃ እዚህ ጋር የምናገኘዋለን፣ እዛ ጋር የምናገኘዋለን። እነሱም ከሌላቸው ነገር ነው ብዙ ነገር እየፈጠሩና ይሄን ነገር ሊያደርጉ የቻሉት። ስለዚህ አሁን ከምንሰራቸው ፕሮጀክቶች ጋር ተያይዞ፣ ምክንያቱም እርስዎ በጣም ብዙ የጠቅላይ ሚኒስቴር initiative የሆኑት ፕሮጀክቶችንም ያስተባብራሉ፣ ይገመግማሉ፣ follow up ያደርጋሉ እና ከዛ ጋር ተያይዞ ያዩቸው ነገሮች ወደ የትኛው track እየወሰድን ነው የሚል እንትን ፈጥሮሎታል ወይስ any other ደግሞ observation ቁጭትና ያስደነቆትም ነገር ካለ እሱ ላይም አንድ ላይ ቢጨምሩልኝ።
ሲንጋፖር ከጠበቅኩት በላይ ነው ያገኘሁት። ከሰማሁት በላይ ነው ያገኘሁት። በጣም የተማርኩት ማይቻል ነገር የለም እዚህ ምድር ላይ፣ ሁሉም ነገር እንደሚቻል ከሲንጋፖር በደንብ ነው የተማርኩት። ለመቻል ለእኔ የመቻል ምስጢር አድርጌ ደግሞ የተረዳሁት ለመቻልም ቁልፉ ነገር መሪ እንደሆነ፣ መሪ ደግሞ ብቻውን ምንም ሊያደርግ እንደማይችል፣ መሪው ተቀባይ ማግኘት የግድ እንደሆነ፣ መሪው በበጎ ተጽዕኖም በጫናም ለሀገር እድገትና ለሀገር ብልጽግና ሁሉንም አማራጭ ተጠቅሞ ውህደት ኖሮ መቀጠል አማራጭ የሌለው እንደሆነ፣ እነዚህ ሁሉ ሊቀጥሉ የሚችሉት ደግሞ ዘላቂ የሆነ ራዕይ የሚፈልጉ እንደሆኑ ነው ከጠቅለል ሳረግ የተማርኩት። መሪ ይፈልጋል፣ ራዕይ ይፈልጋል፣ ውህደት ይፈልጋል፣ ዘላቂ አስተሳሰብ ይፈልጋል። ዛሬ ላይ ባለን ነገር ረክተን ወይም ደግሞ ለዛሬ ብለን የምንሰራቸው ነገሮች አያዛልቁም። ሲንጋፖሮች የረጅም ጊዜ እቅድ ነው ያላቸው። ሁል ጊዜም ከሰማናቸውም ካየናቸውም ተቋማት ከወሰድናቸው ልምዶች እያንዳንዷን ነገር ሲያስቡ ለትውልዶች ነው አሻግሮ የሚያስቡት እንጂ ዛሬ ሰርቶ ለማለፍ ብቻ አይደለም። ስለዚህ ሩቅ እይታ፣ ሩቅ ራዕይ አንድ ሀገር ሊቀጥልና ሊበለጽግ ከሆነ የግድ እንደሆነ ነው የተማርኩት። ከዛ ድሃ ተኮርም ነበሩ።
ናቸው። አሁንም የተሻለው የራሱን ብቻ ይዞ እንዲቀጥል አይደለም። ዘላቂነቱ አንዱ ሚስጥር ወደ ኋላ የቀረውን ወይም ደግሞ በኢኮኖሚ አነስተኛ የሆነውን፣ ከሌላ ሀገር የመጣ የሚሉትን፣ ሊቸገር ይችላል የሚሉትን ማህበረሰብ የሚያካትቱበትንና inclusive የሚያደርጉበትን በደንብ ነው የሚያቅዱት። ስለዚህ ወደ ኋላ የሚቀር ሰው እንዳይኖር inclusive የማድረግ፣ ድሃ ተኮር የመሆን፣ ቤቶችንም ሲሰሩ ለድሃው 80% እንግዲህ በመንግስት ነው ቤቶቹ የተሰሩት ሲንጋፖር ላይ። እነዛ ቤቶችም ላይ ሲያስገቡ ድሃው በብድርም በምንም ነገ የራሱ own የሚያደርገው ታሳቢ አድርገው ነው። ስለዚህ ሁሉንም የህብረተሰብ ክፍል address ማድረግ የሚችል ራዕዩ ሁሉ አቀፍ ነው ያለው። ራዕይ ስንል የሆነ አንዱን ብቻ የያዘ ሳይሆን ሁሉ አቀፍ ራዕይ ነው። ዘላቂ የሆነ አረንጓዴ ልማቱ በቃ ተነግሮ እንደዚህ በቃል መግለጽ በጣም በሚያቅት መንገድ ነው እኔ የገባኝ። እያንዳንዱ መንገድ ውህደት ያልኩት ከህዝብና መሪው ስዋህድ ብቻ ሳይሆን የተተከሉ ነገሮች እርስ በርሳቸው ተዋህደዋል። የተተከሉት ከመንገዱ ጋር ተዋህደዋል። Botanical ኦች ውስጥ ያሉ ተክሎች ተዋህደዋል። እጽዋቶቹ ከእንስሳቱ ጋር ተዋህደዋል። በቃ ውህደት የሚባል ነገር በሰው መሀልም በተፈጥሮ መሀልም በደንብ የሚታይበት ነው የሲንጋፖር ተፈጥሮና በዓለም ላይ እንዲህ ያለ ተፈጥሮ የያዘ ሀገር መኖሩን በአይኔ ማየቴ ለእኔ በጣም እድለኛ ነኝ። ይሄን እድል ግን እንዴት ነው ደግሞ ወደ እኛ አምጥተን የምንቀይረው ሀገራችንን የሚለው ጋር ስመጣ የመጀመሪያው የተጀመሩ የኛ ስራዎች ወይም ደግሞ በራዕይ የተቀመጡ ጉዳዮች ከሲንጋፖር ጋር በጣም ይናበቡልኛል። የሚናበቡት የምናስባቸው ነገሮች ዘላቂ ናቸው፣ ትውልድ ተሻጋሪ ናቸው። ሁል ጊዜ የሚጀመሩ ፕሮጀክቶች በክቡር ጠቅላይ ሚኒስትር initiative ለትውልድ የሚሸጋገሩ፣ የሀገርን ገጽታ የሚቀይሩ፣ የጠቅላይ ሚኒስትሩ ጋር በነበረው bilateral ውይይት ጊዜ ተነስቶ የነበረ አንድ ሀሳብ ነበር። ቆርጦ የመጀመሪያው መሪ ሲጀምር ሀገርን መጀመር የሚጀምረው ወይም ደግሞ ሀገርን መገንባት የሚጀምረው ከ impression ከመቀየር ነው። Impression መቀየር ደግሞ ፊት ለፊት ከሚታየው ቦታ ነው። ሁሉንም በአንድ ጊዜ፣ እነሱ እንኳን ትንሽ ሀገር ሆነው ሁሉም ቦታ በአንድ ጊዜ መድረስ አንችልም። Impression ከሚቀይር ከመጀመሪያው ተነስተን ነው እያሰፋን መሄድ ያለብን ብለን ነበር የተነሳነው። So ከኤርፖርት አካባቢ ጀምረን ከተማዋን አገናኝተን ያሉት ራዕይ ወይም ደግሞ እይታ እኛ ጋር አሁን የተጀመረው የ corridor development፣ የጫካ ፕሮጀክት፣ ይሄ ለትውልድ ትልልቅ asset ኦችን አስቀምጠን ማለፍ አለብን፣ ትስስር መፍጠር አለብን፣ connectivity፣ የ green legacy ው ያልናቸው ትልልቆቹ initiative ኦች በትክክል አንደኛ ዘላቂ መሆናቸውን፣ ሁለተኛ ለትውልድ መልካም እሴትና asset አስቀምጠን ማለፍ የምንችል መሆናችንን፣ ሶስተኛ connected የሆነ ነገር አሁን በተበጣጠሰ ሳይሆን ሲንጋፖር እንደዚህ ውብ የሆነው እኮ interconnected ስለሆነ ነው። የሆነው ልማት የሆነ ቦታ አልቀረም። የሆነው አረንጓዴ የሆነ section ጋር ብቻ አይደለም ያለው፣ ሙሉ አረንጓዴ አለ። ውሃው አላቸው። ውሃው አካባቢ ላይ የሚፈጠረው የ public entertainment ነገሮች ውሃውን አካባቢ ከአረንጓዴ ልማቱ ጋር ያዋህዱበት፣ የውሃውን አካባቢ ከመዝናኛ ነገሮች ጋር ያዋህዱበት መንገድ connected የሆነ አንዱ ጋር ተሰርቶ ነጥለሽ የምትቀሪበት አይደለም። የህንፃዎቹ አገነባብ የግሉም የመንግስቱም ተናባቢ ናቸው። በቃ interconnected የሆነ የደሃ የሀብታም ምናምን ተብሎ የሚለይ አይነት አይደለም። ስታንዳርድ የጠበቀ ነው። ይሄ ከምን ጋር ይያዝልኛል? አቧሬ የጀመርነው ስራ ትክክል ነበር። Because አቧሬ ያለው ማህበረሰብ አነስተኛ ገቢ ያለው ማህበረሰብ ነው። ኢትዮጵያን በአቧሬ ውስጥ ነው የምናየው። ክቡር ጠቅላይ ሚኒስትር ሁል ጊዜ የሚሉት የነበረው ነገር እውነት ነው የሚለውን ነው። Because አቧሬ ላይ አሁን high standard ህንፃዎች ናቸው እየተሰሩ ያሉት፣ ለድሃ quality ናቸው፣ ዘላቂ ናቸው። እሱ ብቻ አይደለም። አሁን አረንጓዴ ልማትን አቧሬ integrate አድርገን እንስራ ብለን ጀምረናል። So እይታዎቻችን መዝለቅ እንደምንችል፣ እዚህ ምድር ላይ የማይቻል ነገር የለም ያልኩትን ነገር ኢትዮጵያ ውስጥ ማድረግ እንደምንችል፣ ጅምር የሚሆኑ እርሾ ነገሮች እንደተጀመሩ፣ እነዚህን ግን አዋህዶና ተቀብሎ አሁን እርስ በርስ መባላትን ቅድም አምባሳደር እንዳሉት ወደ ማረሻው መመለስ ብንችል፣ በጣም ትልቅ potential ያላት ሀገር ናት ኢትዮጵያ። ይሄንን potential ማየት የሚችል መሪ አለን። ራዕዮቹ በጣም ግልጽ ናቸው። ዘላቂ የሆነ ነገር ላይ ነው አተኩረን የጀመርነው። በፈተና ውስጥ ነው ሲንጋፖር ያደገችው። የተደላደለ ዝም ብሎ ከሰማይ መጥቶ የተፈጠረ ሀገር አይደለም። ዛሬ ላይ የሆነ የተሳለ ነው የሚመስለው። ቅድም ኢንጂነር ሀብታሙ ያለው የሆነ አርኪቴክቶች የሰሩት አይነት ነገር የሚመስለው ተሰርቶ የመጣ ነው። ወደ መስራቱ ሁሉም ከተቀየረ እኛ ደግሞ በጣም ትልቅ opportunity ዎች አሉን። ትልቅ እድሎች በየአቅጣጫው አሉን። እነዛን እድሎች ማዋሃድ ከተቻለ፣ ውህደት ከመጣ፣ የመሪዎች ራዕይ በብዙዎቹ share መደረግ ከቻለ፣ መግዛት ከቻለ ማህበረሰባችን፣ በተለይ ደግሞ ወጣቱ ትውልድ ለነገይቱ ሀገር ያለውን ራዕይ በደንብ ገዝቶት ዛሬ ላይ መጨከን ይጠይቃል። መሬትን አምጣ ተብሎ ተቀምቶ ነው የተወሰደው። እኛ ካሳም ከፍለን ምትክም ሰጥተን ዛሬ ሽሩሩ ብለንም ግን ልማቱ ይቀጥል ተብሎ ስራው ይሰራል ግድ ስለሆነ። ግን ደግሞ እዛ ተጨክኖ በቃ ተነጥቆ ለብዙሃኑ፣ ለማህበረሰቡ፣ ለአብዛኛው ዛሬ ላይም እኮ ጨከን ብለው ዛሬ የሚቀጧቸው ነገሮች አሉ። ከተማ ማቆሸሽ አይፈቀድም እነሱ ጋር። ማስቲካ ነዋሪው ማኘክ አይችልም፣ ይቀጣል በዶላር። አንዳንዱ ውጤት ሊመጣ ከሆነ ህመም እንዳለው አንዱ lesson ነው የወሰድኩት። Without pain no gain የሚባለው ነገር ሲንጋፖር እንደዛ ውብ ሆና ዛሬ ላይ የምታማልል ሆና ያየናት እንደ ሲንጋፖር ለመሆን መስራት አለብን የሚል ቁጭት ነው እኔ ውስጥ የተፈጠረው። እሱ የሆነው ግን ሁሉ ነገር smooth ስለሆነ፣ ሁሉም ነገር ከሆነ ቦታ ስለመጣ ሳይሆን ተጨክኖ፣ ተቆርጦ፣ ተዋህዶ፣ ራዕይ ተገዝቶ፣ ራዕይን ተጋርቶ አብሮ መቆም ስለተቻለ ነው። እና ለሀገር እድገትና ለሀገር አብሮነት መቆም የሚችል ትውልድ እንደሚፈልግ ነው የገባኝ።